በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የአምላካችን ጸጋና ምሕረት ይብዛላችሁ። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ሁላችን በጸሎት መንፈስ ውስጥ እንሁን። ሕያውና ቅዱስ ከዘላለም በፊት የነበርክ፣ ዘላለምን የፈጠርክ፣ ዘላለምን ደግሞ አሳልፈህ የምትኖር አንተ ከጊዜ ውጭ የሆንክ አምላካችን፣ ጊዜን የሰራህ ጊዜን ያዘጋጀህ አንተ ነህና ለአንተ ዘመንም አንቆጥርልህ። ጊዜ ደግሞ በዚህና በዚያ ነበርክ ብለን የማንናገርልህ ከመጀመሪያ እስከ መጨረሻ ፊተኛ ኋለኛ መጀመሪያ መጨረሻ የሆንክ አምላካችን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አቤቱ በእኛ ሕይወት በየዕለቱ ስለምታደርገው በቸርነትህና በምሕረትህ ብዛት እያየህ እየደገፍክ ደግሞ ከመልካም ነገር ሳታጎድልብን አባት ለልጁ እንደሚራራ እየራራህልን እግዚአብሔር አምላካችን ሆይ ደግሞ ወላጆች እንደሌላቸው ልጆች አልተዋችሁም ብለህ የተናገርክ አምላክ ወላጅ እንዳለው ልጅ የምታኖረን ወላጅ እንደሌለው ሳይሆን ዛሬም በብዙ ምሕረትህና መልካምነትህ ከኛ ጋር የቆምክ አምላክ እናከብረሃለን፣ እናመሰግንሃለን። አቤቱ አምላካችን ስለመረጥንህ ሳይሆን ስለመረጥከን ነው ካንተ ጋር ያለነው የሆንነው። ከማንም የተሻለ ሕይወት ማንነት ኖሮን ተገኝቶብን ታይቶብን ሳይሆን ያ አቤቱ አንተ ግን ስለወደድከን ደግሞ እግዚአብሔር ሆይ ከዚህ የዘላለም ሕይወት እንዳንጎድልብህ ስለፈለክ እንደዚህ ባለ መልካም ሁኔታ ውስጥ በየዕለቱ እንድናልፍ ፈቃድህ ሆነ። እግዚአብሔር አምላካችን ስለዚህ ሁሉ በጎነትህ ምስጋና ይብዛልህ። አቤቱ አምላካችን በዚህም ቀን ደግሞ ባስለመድከን ጸጋ ከኛ ጋር እንድትሆን የቃልህን ደጅ እንድትከፍትልን የቃልህን ምስጢርና የቃልህን ብርሃን እንድታበራልን አቤቱ አምላካችን እግዚአብሔር ሆይ በእውነት ደግሞ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ በእኛ ሕይወት እንደዛ እንዳይሆን የሰማነው ከኛ ጋር እንዲዋሃድ ደግሞ በሕይወታችን እንዲጠቅመን ያንተ ጸጋ እንዲያግዘን በነገር ሁሉ እንለምንሃለን። እግዚአብሔር አምላካችን በዓለማችን ስለሚሆነው ነገር ደግሞ እንማልድሃለን። ቸሩ አምላክ፣ ይቅር ባዩ አምላክ፣ ሁሉ ልታደርግ የምትችለው አምላክ፣ ለሁሉ የምትበቃው አምላክ የምሕረት እጅና ክንድህን እንድትዘረጋ አቤቱ አምላክ ሆይ ይሄንን መከራ በቃ እንድትል የሰው ልጅ ጭንቀት፣ የሰው ልጅ ሐዘን፣ የሰው ልጅ ለቅሶ በየስፍራው የሚሆነው እግዚአብሔር ሆይ ወደ መቃብር የሚወርዱ ደግሞ ታሞ የሚሰቃዩ እግዚአብሔር ሆይ በሁሉ ስፍራ ያሉ ሁሉ ያንተ ምሕረት እንዲሆንላቸው ጌታ ሆይ ፈቃድህ ይሁን። ከሁሉ በላይ ደግሞ እንለምንሃለን ስለ ምድራችን ስለ ኢትዮጵያ በየዕለቱ ስለምንሰማው እየሆነም ስላለው ነገር አቤቱ አምላካችን እግዚአብሔር በዚያች ምድር ላይ አንተ እጅህን እንድትዘረጋ ቀኝህን ለዚያች መሬት ለዚያች ምድር እንድትዘረጋ እንማጸንሃለን። አቤቱ አንተ ማንንም ከአቅም በላይ በሆነ ፈተና አትፈትንም። ይሄን እናውቃለን። እግዚአብሔር አባታችን በዚያች ምድር ያለውን ሁሉን ነገር የምታውቅ አምላክ ደግሞ በሰው ጥበብ፣ በሰው ችሎታ፣ በሰው አቅም፣ በሰው ሀብት እግዚአብሔር ሆይ የዚህ ዓለም በሆነ ጥበብ ልንሻገርበት የምንችልበት የምንመካበት ይሄና ያ የምንለው ነገር የለንም። ጥበባችን አንተ ነህ እግዚአብሔር ሆይ፣ ኃይላችን አንተ ነህ፣ ጉልበታችን አንተ ነህ። ለዚያ ሕዝብ ጥበቡ፣ ኃይሉ፣ ጉልበቱ አንተ ነህ። እግዚአብሔር ሆይ በእውነት ደግሞ በእነርሱ አለማስተዋል እዚያች ምድር ላይ ባለ ሕዝብ ባለማስተዋላቸው እግዚአብሔር ሆይ ለሞት አልፈው እንዳይሰጡ ለመከራ አልፈው እንዳይሰጥ ያ ሕዝብ እግዚአብሔር ሆይ እንማጸንሃለን፣ እንለምንሃለን። በምህረት እንድታይ ሕዝባችንን እንድታስብ ፈቃድህ ይሁን። እግዚአብሔር ሆይ ደግሞ እዚህ ያለነውንም ሁሉ በእያንዳንዳችን ሕይወት ሁሉን የምታውቅ የምትመረምር አምላክ ቤታችንን፣ ጓዳችንን፣ ኑሯችንን የምታውቅ እግዚአብሔር ሆይ ለብሰን ስንወጣ በሰው ፊት ስንታይ ምንም የሌለብን ልንመስል እንችላለን።
አንተ ግን ከልብሳችን ጀርባ ማን ምን እንደሆንን፣ የት ጋር እንደጎደለ፣ የት ጋር እንደሞላ፣ እግዚአብሔር ሆይ የቱ እንደተሸነቆረ፣ እግዚአብሔር ሆይ የቱ ደግሞ የህይወታችን ክፍል ያንተን እርዳታ እንደሚፈልግ አንተ ታውቃለህና እዚህ ውስጥ ላሉት ወገኖች እግዚአብሔር ሆይ ቤተሰቦቻችን ሁሉ በየስማቸው ለምታውቃቸው የምሕረት እጅህን ቀኝህን እንድትዘረጋ በእያንዳንዱ ቤት፣ ኑሮ፣ ህይወት፣ ትዳር ላይ እግዚአብሔር ሆይ በሚፈልጉ አቅጣጫ አንተ ምሕረትን እንድትልክ እንማጸንሃለን። ቀሪውን ጊዜ ሁሉ ትባርክልን ዘንድ በአንድ ልጅ በጌታችን በኢየሱስ እንማጸንሃለን። ጉባኤያችንን ሁሉ አንተ እንድትመራ ራሳችንን ለአንተ አሳልፈን እንሰጣለን። ስምህን አባታችን እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ እንግዲህ እንደ እግዚአብሔር ፍቃድ አገልግሎታችንን እንቀጥላለን። በእግዚአብሔር የተዘጋጀ ሰውን የማዳን እቅድ በሚል የመዳን ትምህርትን ወይንም ነገረ ድህነትን መማር እንቀጥላለን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እንግዲህ ከኋላ ከትላንት በስቲያ እንዲሁ ሰሞኑን እያየናቸው የመጣናቸው የተለያዩ ሐሳቦች፣ ነጥቦች አሉ። ሰው ሁሉ ኃጢአተኛ እንደሆነ መዳን እንደሚያስፈልገው ስንነጋገር ቆይተናል። ኃጢአት እንዴት ወደ ዓለም እንደገባ እሱን በስፋት ተነጋግረናል። እንግዲህ ይሄንን ሁኔታ መቀየር የሚችል እግዚአብሔር ብቻ መሆኑን ስለተረዳን የእግዚአብሔር ቃል ያንን ስለሚል እግዚአብሔር ለሰው ያዘጋጀውን መዳን በሚመለከት ጥቂት ነገሮች ዛሬ እንመለከታለን። በእግዚአብሔር የተዘጋጀ ሰውን የማዳን እቅድ። እግዚአብሔር የስርዓት አምላክ ነው። ሁሉን በእቅድ የሚያደርግ፣ በጊዜ ውስጥ የሚያከናውን፣ በሰው ጊዜ ሳይሆን በራሱ ጊዜ በሕይወታችን ሁሉ ነገር የሚሰራ አምላክ ነው አምላካችን እግዚአብሔር። እና ይሄ አምላክ ሰውን የማዳን እቅድ እንዳወጣና ሰውን ለማዳን ባዘጋጀው በራሱ በተዘጋጀ በእግዚአብሔር በተዘጋጀ የማዳን እቅድ ሰውን እግዚአብሔር ለማዳን እቅድ እንዳወጣ የእግዚአብሔር ቃል ይናገራል። እንግዲህ ለሰው የተዘጋጀው መዳን፣ እግዚአብሔር ሰውን ሊያድንበት ያዘጋጀው መዳን፣ መዘንጋት የሌለብን ነገር ሁልጊዜ ምንጩ ራሱ እግዚአብሔር ነው። የሰው አስተዋጽኦ የለበትም። የሰው ድርሻ የለም በዚህ ውስጥ እና በራሱ በእግዚአብሔር ከእርሱ በመነጨ ከራሱ በመነጨ ፍላጎት የተፈጸመ የተከናወነ ነው ለሰው የተሰራው ስራ ማለት ነው። ለሰው የተዘጋጀው መዳን በራሱ በእግዚአብሔር የተዘጋጀ እሱ ምንጭ በሆነበት ሁኔታ ለሰው የተዘጋጀ መዳን እንደሆነ እንረዳለን። የሰው ዘር ሁሉ ክፋትን ከማድረግ ራሱን መቆጣጠርም ሆነ ባህሪውን ለውጦ መልካም ሊሆን እንደማይችል ሰው በራሱ ተረድቷል። ስለዚህ ይሄንን ማዳን የሚችል ራሱን መለወጥ ያልቻለውን ክፋትን ከራሱ ማራቅ፣ ራሱን መቆጣጠር፣ ባህሪውን ለውጦ እግዚአብሔር እንደሚፈልገው መልካም መሆን በራሱ ያልቻለውን የሰውን ልጅ ወይንም ይሄ ችሎታ የሌለውን የሰውን ልጅ እግዚአብሔር ባዘጋጀው የማዳን እቅድ መሰረት ሰው መዳን አለበት ነበረበትና እግዚአብሔር ሰውን ወደ ማዳን ፊቱን እንዳዞረ እንረዳለን በእግዚአብሔር ቃል ውስጥ ማለት ነው። ኃጢአት ስንል እንግዲህ ሰው ማንነቱ በኃጢአት ከተበከለ በኋላ፣ የሰው ማንነት ውስጥ ኃጢአት ከገባ በኋላ ሰው በሐሳቡም በቃሉም በስራውም ጭምር ኃጢአትን የሚያደርግ ሁልጊዜ እየረከሰ የሚኖር ፍጥረት ነው የሆነው። በእኛ ቤተክርስቲያን ቀሳውስት ሲያደርጉ ሲናዝዙ ትሰማላችሁ። በሐልዮ በነቢብ በገቢር የተሰራውን ኃጢአት ይላሉ እና በሐሳባችን ውስጥ ኃጢአት ስላለ፣ በቃላችን የምንሰራው ኃጢአት ስላለ፣ በተግባር የምንሰራው ኃጢአት ስላለ፣ ሰው በሐሳቡም ይሁን በቃሉ ደግሞ እንዲሁ በተግባር የሚያደርገው ነገር ሁሉ ኃጢአት ስለሆነ አንድ ሰው በሐሳቡ ሰውን መግደል ሊያስብ ይችላል እና ባሰበ ሰዓት ገና ያ ሰው አትግደል የሚለውን የእግዚአብሔርን ሕግ ተላልፏል ማለት ነው። እና መግደል ኃጢአት እንደሆነ ተጽፏል። ኃጢአት በሐሳቡ እየሰራ ነው ሰውየው። እና በቃሉ ይሄንን ሰው እገላለሁ ብሎ በተናገረ ቀንም እንዲሁ ያው ኃጢአት ያው ፍላጎት እያደገ ነው። በመሰረቱ ኃጢአት የእግዚአብሔር ቃል እንደሚናገረው ምንድነው የሚለው? ምኞት ጸንሳ ኃጢአትን ኃጢአትም ሞትን ወለደች ይላል የእግዚአብሔር ቃል። ገና በመጀመሪያዎቹ በአዳምና በሔዋን በኤደን ገነት ውስጥ ያየነው ይሄንን ነው። ሰይጣን አዳምንና ሔዋንን በማታለል ያንን አትብሉ የተባሉትን ዛፍ ቆርጠው እንዲበሉ ያደረገበትን ሂደት ስንመለከት ሰይጣን ስለ እግዚአብሔር ከዚህ በፊት እንደተማርነው ሐሰት እየተናገረ እግዚአብሔርን እያማ ደግሞ እነርሱን እያባበለ ጭምር ማለት ነው፣ እያስጎመጃቸው ጭምር ነው ወደዚያ ዛፍ ይዟቸው የመጣው ማለት ነው። እና መጀመሪያ በልባቸው ውስጥ ምኞትን ነው የተከለው። የምኞት ነው በልባቸው ውስጥ እንዲህ ክፉ የሆነ ምኞት ነው በልባቸው እንዲገባ ያደረገው ሰይጣን ማለት ነው። ያም ክፉ ምኞት ምንድነው? ይሄን በበላችሁ ቀን እግዚአብሔር ትሞታላችሁ ብሏቸው ነበር። እሱ ደግሞ በበላችሁ ቀን እንደ እግዚአብሔር ትሆናላችሁ የሚል ቃል ነው የተናገረው ሰይጣን። ስለዚህ እንደ እግዚአብሔር የመሆን ክፉ ምኞት በልባቸው ገባ ማለት ነው። ያ ምኞት ቅጠሉን ወይንም ያን ዛፍ ወደ መቁረጥ ወሰዳቸው፣ ቆርጦ ወደ መብላት ወሰዳቸው ማለት ነው። ስለዚህ የተመኙት ቅጠል ቆረጡት፣ ቆርጠው በበሉት ጊዜ ማለት ነው ሁለቱም ራቁታቸውን መሆናቸውን አወቁ። የእግዚአብሔር ጸጋ ከእነርሱ ላይ ተነሳ እና ትሞታላችሁ እንዳለ የእግዚአብሔር ቃል ሞቱ። በመንፈሳቸው መጀመሪያ የሞቱ ሆኑ፣ ቀጥለው በስጋ ሞቱ ማለት ነው። በስጋ ሞቱ ማለት ነው። ስለዚህ ምንድነው አሁን የምንረዳው? ኃጢአት በሰው ሐሳብ ውስጥ ሊደረግ ይችላል። ሰው በሐሳቡ ኃጢአት ሊሰራ ይችላል። በቃሉ ኃጢአት ሊሰራ ይችላል። በስራው ኃጢአት ሊሰራ ይችላል። እና በየትኛው መንገድ የሚሰራ ኃጢአት መንጻት የሚችለው ከዚህ አይነት ውድቀት ሰው መዳን የሚችለው እግዚአብሔር ባዘጋጀው የማዳን ህይወትና የማዳን መንገድ እንደሆነ ሰውም ተረድቷል። እግዚአብሔርም ያንን የሚፈጽምበትን ራሱ ለሰው መዳን ያዘጋጀው ጊዜ እስኪፈጸም እየጠበቀ ቆየ እንረዳለን ማለት ነው። እግዚአብሔር እንኳን በሰው ኃጢአት አይደለም ሰው በራሱ ተፍጨርጭሮ በሰራውም ጽድቅ እንኳን መርካት አልቻለም። እግዚአብሔር ሰው ጽድቅ አለኝ ብሎ በእግዚአብሔር ፊት ሊመካ የሚችልበት እንኳን ማንነት የሌለው ምስኪን ነው የሆነው፣ ምስኪን ነው የሆነው። ምክንያቱም የሰው ጽድቅ የሚለካው ከራሱ ከእግዚአብሔር ጽድቅ አንጻር ነው የሚለካው ማለት ነው። እና አንድ ነገር በመለኪያ ነው ልክም ነው ልክም አይደለም የሚባለው። እና መለኪያ በሌለበት ሁኔታ ልክና ልክ አይደለም ልንል X ና right ልንሰጥ ልናደርግ አንችልም። መለኪያ አለው ማንኛውም ነገር ማለት ነው። እግዚአብሔር የጽድቅ መለኪያ አድርጎ ያስቀመጠው የራሱን ባህሪ የራሱን ማንነት ነው። ከሱ ማንነት አንጻር ማንም በፊቱ ንጹህ ሆኖ መታየት አልቻለም ማለት ነው። እና እግዚአብሔር የገዛ መልኩን በሰው ላይ አድርጎ ነበረ። ሰው በኃጢአት ያን መልክ ካበላሸ በኋላ በራሱ ጥረት የሚያደርጋት ጽድቅ እንኳን በእግዚአብሔር ፊት ዋጋ ያለው ተቀባይነት ያለው ሊሆን አልቻለም። እግዚአብሔር ወደዚያ ጽድቅ እንኳን ሲመለከት ሲያይ የሚያየው የወደቀውን የሰው ማንነት የወደቀውን ሰው በዚያ በጽድቁ እንኳን ሰው ተመክቶ እንዳይቆም ጽድቅ አለኝ ብሎ በእግዚአብሔር ፊት እንዳይመላለስ ማለት ነው። ያን ጽድቅ በሚመለከት ራሱ እግዚአብሔር ጽድቁ ጭምር የሰው ጽድቅ ጭምር እንደ መርገም ጨርቅ እንደሆነ በእግዚአብሔር ቃል ተጽፏል። በዚህ በትንቢተ ኢሳይያስ ምዕራፍ 64 ላይ በጣም ሁላችን የምናውቀው የመጽሐፍ ቅዱስ ክፍል ነው። 64 ቁጥር 4 ቁጥር 6 ጀምሮ እንዲህ ይላል ኢሳይያስ ማለት ነው። እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ስለዚህም ተሳሳትን፣ ሁላችን እንደ እርኩስ ሰው ሆነናል። ተመልከቱ፣ ሁላችን ነው የሚለው፣ ያልሆነ የለም። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። አያችሁ፣ ሰው ሁሉ በእግዚአብሔር ዓይኖች ሲታይ በዚህ ክፍል ላይ እንደተገለጠው ጽድቅ አለኝ የሚል እንኳን ኃጢአተኛው ጽድቅ አለኝ ብሎ በእግዚአብሔር ፊት ጽድቁን ይዞ የሚቀርብ ሰው እንኳን እግዚአብሔር ሲያየው ያ ጽድቁ በአንድ የመርገም ደም በተባለ ወይንም የወር አበባ የነካው ጨርቅ ያህል ማለት ነው በዚያ መጠን የሚታይ እንደሆነ ይነግረናል የእግዚአብሔር ቃል ማለት ነው። እና እንደዚያ የረከሰ ነው ጽድቃችን እንኳን ኃጢአታችን ይቅርና ማለት ነው። ስለዚህ ሁሉ ኃጢአተኛ መሆኑን፣ ሁሉ በእግዚአብሔር ፊት እንደረከሰ፣ ሁሉ የእግዚአብሔር ምሕረት እንደሚያስፈልገው፣ ሁሉ የእግዚአብሔር ማዳን እንደሚያስፈልገው የሚያሳይ ነው ይሄ ክፍል ማለት ነው። ኢዮብ በመጽሐፈ ኢዮብ ላይ እንዲህ ይለናል። ኢዮብ 14 ቁጥር 4 ጀምሮ እንደዚህ ይላል። ኢዮብ ከርኩስ ነገር ንጹህን ሊያወጣ ማን ይችላል እያለ ይጠይቃል። ከርኩስ ነገር ንጹህን ሊያወጣ ማን ይችላል? አንድስ እንኳ የሚችል የለም ይላል። አንድስ እንኳ። አያችሁ፣ ሰው ገና በኤደን ገነት ውስጥ በኃጢአት በወደቀ ጊዜ ነው የረከሰው ማለት ነው ሰው። ስለዚህ ከዚያ የረከሰ ነገር ውስጥ ንጹህ ነገር ሊያወጣ የሚችል የለም የለም። ቅድምም ባነበብኩላችሁ በኢሳይያስ መጽሐፍ ላይ ጽድቃችን እንኳን እንደ መርገም ጨርቅ ሆነ ተብሎ ከመርገም ጨርቅ ጋር የሰው ጽድቅ የመርገም ጨርቅ ወይንም የወር አበባ እንደነካው ጨርቅ ጋር የተነጻጸረበት ምክንያት ምንድን ነው ካላችሁኝ፣ የወር አበባ የነካው ጨርቅ እንደው የጨርቋን ጫፏን የሚንካ ግማሽ አካሉን የሚንካ የሚባለው ምንድን ነው? ያ ጨርቅ ቆሽሿል ነው የሚባለው። ከነካው በኋላ ቆሽሿል ነው የሚባለው ያ ጨርቅ። ስለዚህ አንድ ሰው ብዙ ጽድቅ አለኝ ብሎ ተናግሮ፣ ብዙ ጽድቅ ፈጽሜያለሁ ብሎ ተናግሮ ያን ሁሉ ጽድቅ ፈጸምኩ ከሚለው ከሚመካበት ጽድቅ በኋላ አንድም ሁለትም ኃጢአት ቢሰራ ያ ጽድቅ ልክ የመርገም ደም እንደነካው ጨርቅ እንደዚያ የቆሸሸ ሆኖ ነው በእግዚአብሔር ፊት የሚታየው። ስለዚህ ከርኩስ ነገር ውስጥ ማን ነው ንጹህ ሊያወጣ የሚችለው ይላል ኢዮብ። የለም የለም፣ አንድስ እንኳን የሚችል የለም ብሎ ሰው ሁሉ እንደዚህ እንደሆነ፣ ሰው ሁሉ እንዲህ እንደሆነ ይናገራል። እንደገና እዚሁ በኢዮብ 15 ቁጥር 14 ላይ ደግሞ ንጹህ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው ይልና እነሆ በቅዱሳኑ ስንኳ አይታመንም፣ ሰማያትም አለ። እንኳን ሰው፣ ልብ ብላችሁ ስሙኝ፣ እንኳን ሰው ሰማያት በፊቱ ንጹሃን አይደሉም ይላል ኢዮብ። ሰማያት እንኳን ሰው ሰማያት እንኳን በፊቱ ምን አይደሉም? ንጹሃን አይደሉም። ይልቁንስ አጸያፊና የረከሰ ኃጢአትንም እንደ ውሃ የሚጠጣ ሰው ምንኛ ያንስ። አያችሁ፣ ሰማያት ንጹሃን ካልሆኑ፣ ሰማያት በፊቱ ንጹሃን ካልሆኑ በእግዚአብሔር አሁን መለኪያው እግዚአብሔር ነው ብያችኋለሁ ቅድም። ሰማያትም ቢሆን የሚለኩት በእግዚአብሔር ነው። ሰማያት ስንል ይሄ የምናየው ግዙፍ ሰማይ አይደለም። በሰማይ የሚኖሩ በዚህ ክፍል ያለው ከመላእክት ወገን እንኳን በድሎ የወደቀ አለ። ታውቃላችሁ ሰይጣን የመላእክት አለቃ እንደነበረ። መላእክት እንኳን እንደ መላእክት ሲታዩ በተፈጥሯቸው ማለት ነው ከመካከላቸው የበደለ የወደቀ አለ ሰይጣን። ከእግዚአብሔር ባህሪ አንጻር በመላእክት ዓለም እንኳን ማለት ነው በመላእክት ዓለም እንኳን ያ እንኳን የመላእክት ዓለም የተባለው ሰማያት እንኳን በፊቱ ንጹሃን ሆነው ሊታዩ አልቻሉም ይልና ይልቁንስ አለ እንግዲህ በዚያ በሰማይ በመላእክት ዘንድ እንኳን ማለት ነው በመላእክት ዘንድ እንኳን እንዲህ ያለ ውድቀት ከተከናወነ ሰይጣን ከመላእክት መካከል ከወደቀና እንዲህ ያለ ሁኔታ ውስጥ ከገባ ወደ ሰው ዓለም ደግሞ ስንመጣ ወደኛ ደግሞ ስንመጣ ኃጢአትን እንደ ውሃ የሚጠጣ ሰው፣ እኔ በጣም የሚገርመኝ ቃል ነው። ኃጢአትን እንደ ውሃ የሚጠጣ ምንኛ ያንስ ይላል። ምንኛ ያንስ። እግዚአብሔር ከእንዲህ ያለ ህይወት በእውነት ይጠብቀን ቤተሰቦቼ። ዛሬም እንዲሁ ሰው ወንጌል ከሰማ የእግዚአብሔርን ቃል ከተማረ በኋላ እግዚአብሔር ለሰው ያዘጋጀውን መዳን በሚገባ ከተረዳም በኋላ ስለ ዘላለም ህይወት በቂ ነገር ካወቀ ከተረዳ በኋላ ኃጢአት ላይ ያለው አመለካከትና ለኃጢአት ያለው ስፍራ አሁን በዚህ ክፍል ላይ ተገልጾ እንደምናየው ከዚህ እዚህ ጋር ከምናየው የማይተናነስ ሆኖ እናየዋለን። በቃ ኃጢአትን እንደ ውሃ የመጨለጥ ማለት ነው። መቼም ውሃ ስትጠጡት በጣም ደስ የሚል ነገር ነው፣ እርካታ ይሰጣል አይደለም? ሲገባ ጥምን የሚያረካ ነው፣ እርካታ የሚሰጥ ነው፣ ደስ የሚል ነው። ስንጠጣ ውሃ ሲጠጣ መቼም ደስ የማይለው ሰው እኔ አለ ብዬ አላስብም። እና ሰው ኃጢአትን በዚህ ልክ ሊያደርገው ይችላል። ኃጢአት መሆኑ ሁሉ ትዝ ሳይለው ማለት ነው። ኃጢአት መሆኑ ሁሉ ትዝ ሳይለው ደስ እያለው በኃጢአት እየተዝናና ኃጢአት ሊሰራ ይችላል። ሰው በኃጢአት እየተዝናና ሰው በትዳሩ ላይ ለምሳሌ ወደ ሌላ ሴት ቢሄድ አንድ ባል ሚስቱን ትቶ፣ አንዲት ሚስት ባሏን ትታ ወደ ሌላ ወንድ ብትሄድ፣ ዝሙት ቢፈጽሙ፣ ያንን ሲፈጽሙ ልክ ውሃ እንደሚጠጣ ሰው እየተዝናኑ ደስ እያላቸው ቢያደርጉት ምን ያህል መርከስ ነው ይሄ? የእግዚአብሔር ልጆች ይኸውላችሁ አንዱን ነገር ከኃጢአት መዝዤ አውጥቼ እንዲህ አልኳችሁ እንጂ ብዙ ነገሮች ሰው ስናማ ምንም የማይሰማን ሰዎች እንኖራለን። በቃ ወገባችንን በደንብ ታጥቀን ስለ ሰው ስናወራ ብንውል ብናመሽ ኃጢአት መስሎ የማይሰማ ልክ እንደሚጠጣ ውሃ እየጣፈጠን የምናደርገው በጣም አሳምረን እያወራን ምን እያልን የምናደርገው የምናከናውነው ሰዎች እንኖር ይሆናል። ኃጢአትን እንደ ውሃ መጠጣት ምንም ሳይሰማን ኃጢአት መሆኑ ሳይሰማን ሳይታወቀን ይሄን ልናደርግ እንችላለን። የእግዚአብሔር ልጆች ከእንዲህ ያለው ህይወት እግዚአብሔር በእውነት ነፃ ያውጣን፣ ይሰውረን። ስለዚህ ሰው በዚህ ልክ ወደቀ። በፊቱ በእግዚአብሔር ፊት ማንም ንጹህ ሆኖ መታየት አልቻለም። ስለዚህ እንዲህ ያለ ማንነት ያለው ሰው ለኃጢአቱ ተገቢ የሆነ ሞትን የሚሞትለት ቅዱስ የሆነ ተለዋጭ ለሰው አስፈለገ። ከዚህ የተነሳ ኃጢአተኛውን የሰውን ዘር ለማዳን በእግዚአብሔር ቅድም እንዳልኳችሁ እቅድ ወጣ፣ እቅድ ተነገረ። ይሄ በእግዚአብሔር የወጣው እቅድና የተነገረው እቅድ ገና ሰው በወደቀበት በዚያው ቅጽበት እግዚአብሔር የተናገረው ነበረ። ያ እቅዱ ምን ተብሎ ተነገረ? በዘፍጥረት 3 ቁጥር 5 ላይ እግዚአብሔር ሰው ወዲያው እንደወደቀ ነው ለሰው ተስፋ የሰጠው። ወዲያው እቅዱን የተናገረው እግዚአብሔር ሰው እንደወደቀ እቅዱን ተናገረ። ስብሰባ ልቀመጥ ማለት አያስፈልገውም። እግዚአብሔር እግዚአብሔር ነውና የኋላውን የፊቱን የሚያውቅ ነው። ከሱ የተሰወረ ምንም ነገር የለውም። ይሄ እቅድ እንደገና መልሼ ላየው የሚገባ እንደገና ልፈትሸው የሚገባ ነው ብሎ የሚጸጸት አምላክ አይደለም እንደ ሰው። እርሱ እግዚአብሔር ነው። እርሱ እግዚአብሔር ነው። ስለዚህ በወደቁበት በዚያው ቅጽበት እግዚአብሔር የማዳን እቅድ አወጣ። ይሄ የማዳን እቅድ እንደዚህ ተገለጠ። በዘፍጥረት 3 ቁጥር 5 ጀምሮ እንዲህ ይላል፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ብሎ ሰይጣን ተናገረ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይልና ክፉን ወሰደች፣ በላች፣ ለባሏም ደግሞ ሰጠች፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ ይላል። እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግሁ። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረ? ተመልከቱ፣ ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝ፣ በላው። እግዚአብሔርም አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝ በላው። እግዚአብሔር አምላክም እባቡን አለው ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርን በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና፣ የምፈልገው ይሄንን ቃል ነው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አያችሁ፣ በአንተና በሴቲቱ አንተ የተባለው እዚህ ጋር እባቡ ነው፣ የተረገመው እባብ በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አሁን አንተ የተባለው ወይንም የተረገመው እባብ ሰይጣን እንደሆነ ባለፈው አገልግሎታችን አይተናል። ራእይ ላይ ያ የወደቀው በኤደን ገነት ውስጥ አዳምና ሔዋንን ያሳተው እባብ የቀደመው እባብ ተብሎ ዲያብሎስ ሰይጣን እሱ እንደሆነ ተምረናል። ስለዚህ ባንተና ሲል በዲያብሎስ እና በሴቲቱ መካከል፣ በዘርህና በዘሯ መካከል ሲል ባንተና በዲያብሎስ እና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ አለ ይላል። ልብ በሉ እንግዲህ ጥቃቱን ለአዳምና ለሔዋን በእነሱ ላይ የደረሰውን ጥቃት የሚወጣላቸው የሴቲቱ ዘር ተወልዶ እንደሆነ ገና በወደቁበት በዚያው በወደቁበት ዕለትና በዚያው ስፍራ ላይ እግዚአብሔር ይሄንን ተስፋ ለሰው ሰጠ። ይህም እንግዲህ የሴቲቱ ዘር በሚታወቀውና በልማደኛው ጠላት በእባብ ሰኮናው እንደሚነከስ ተነገረ በዚህ ክፍል ላይ። የሴቲቱ ዘር የተባለው ደግሞ የሚወለደው በምላሹ ራሱን እንደሚቀጠቅጥ በዚህ ክፍል ላይ ተነገረ። ግን መጨረሻ ላይ የሴቲቱ ዘር በተባለው ድል አድራጊነት የሚደመደም እንደሆነ ይሄ ፍልሚያ በሱ አጸፋዊ ምላሽ የሚደመደም እንደሆነ ለጊዜው ግን ጊዜ እና እድል ካገኘ ሰኮናውን በመንከስ ጥቂት ጊዜ ሊዋጋ እንደሚችል ይሄ ክፉ በዚሁ ክፍል ላይ ተነግሮ ነበረ። ሔዋን የእባቡን ራስ ይቀጠቅጣል የተባለው የሴቲቱ ዘር ወንድ እንደሚሆን ገብቷታል። ይሄን በምንድን ነው የምንረዳው የምናውቀው ካላችሁ ጌታ ወይንም እግዚአብሔር የተናገረውን ነገር ለሙሉ ነገር በሚገባ የተረዱት አይመስሉም አዳምና ሔዋን። አንድ ነገር ግን ጠርጥረዋል። ብቻ ድል የሚያደርግላቸው ከተጠቁበት ጥቃት ለነሱ አጸፋዊ ምላሽ በመስጠት እንደገና ልጆቹ የሚያደርጋቸው አንድ ወንድ እንደሆነ ገብቷቸዋል። ምዕራፍ 4 ላይ ይሄንን ተስፋ ጌታ በምዕራፍ 3 ዘፍጥረት ከሰጣቸው በኋላ ምዕራፍ 4 ቁጥር 1 ላይ አዳምም ሚስቱ ሔዋንን አወቀ ጸነሰች ይላል። ከዛ ቃየንንም ወለደች፣ እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ይሄ ንግግር በቀጥታ ማለት ነው የሚያሳየን የሚያመላክተን ነገር አለ በሔዋን ውስጥ። ሔዋን ቃየንን በመውለዷ እግዚአብሔር የሰጠው ተስፋ ያንን እባቡን የሚቀጠቅጥ ራሱን የሚቀጠቅጥ ሰኮናውን ለጥቂት ጊዜ ቢነክስም እንኳን ራሱን የሚቀጠቅጥ ግን አንድ ወንድ ልጅ ከሴቲቱ ዘር እንደሚገኝ ይሄንን ተስፋ ሰምታ ስለነበረ ቃየን ሲወለድ ደስታ ሆነ በቤቷ። ምክንያቱም ያንን ጠላት የሚቀጠቅጥ ራሱን የሚቀጠቅጥ ወንድ ልጅ አገኘው ብላ ተደሰተች። የሚገርመው ቃየል የሴቲቱ ጠላት የተባለው የእባብን ራስ የሚቀጠቅጥ ሳይሆን የወንድሙን የአቤልን ራስ የሚቀጠቅጥ ሆነ እንጂ የሰይጣንን ራስ ሰኮናውን የሚቀጠቅጥ ሆኖ አልተገኘም። ሆኖም አልታየም። በዚህ ክፍል ላይ አልታየም። እሷ ጋር የነበረው ነገር በቃ የሴቲቱ ዘር ሲባል ከሴቲቱ ብቻ የሚወለድ እንጂ ከአዳም አብራክ የማትቀበለው ዘር እንደሆነ ይሄንን አልተረዳችም ነበር። ጌታችን ኢየሱስ ክርስቶስ ያለ ወንድ ዘር የተወለደ ከተፈጥሮ ሕግና ስርዓት ውጭ በሆነ ሁኔታ ሰው የሚወለደው በወንድና በሴት መካከል ባለ ተራክቦ ነው።
ከዚያ ውጭ በሆነ ያለ ወንድ ዘር ነው ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው። ከሴቲቱ ዘር ይወለዳል ነው እግዚአብሔር ብሎ የተናገረው። አዳምና ሔዋን ወልደው የእባቡን ራስ የሚቀጠቅጥ ልጅ ከነርሱ መካከል ይገኛል አይደለም እግዚአብሔር የተናገረው፣ ከሴቲቱ ዘር። ይህቺ በዚህ ክፍል ላይ ጌታ የተናገረላት በሔዋን ጀርባ ስላያት እግዚአብሔር አካላዊ ቃል ለሆነው ከሰማይ ለመጣው በእመቤታችን በቅድስት ድንግል ማርያም ማህፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይሄን ጠላት ሲቀጠቅጥ ማደሪያው ስለሚያደርጋት ስለ ንጽሕት ቅድስት ስለሆነችው ስለእመቤታችን የተነገረ ነው። በእሷ ጀርባ በሔዋን ጀርባ ስላያት ስለዚያች ንጽሕት ቅድስት ስለሆነች ስለሷ የተነገረ ነው። ስለእመቤታችን የተነገረ ነው። የሴቲቱ ዘር የተባለው ከሴት ብቻ ኢየሱስ ክርስቶስ እንደሚወለድ የተነገረ ነው እንጂ ሔዋን በምትወልደው ልጅ የእባቡን ራስ የሚቀጠቅጥ ልጅ ይመጣል ይገኛል ማለት አይደለም። ቅድም እንደነገርኳችሁ ከእርሷ የተወለደው ሔዋን ደስ የተሰኘችበት ቃየል የወንድሙን ራስ በድንጋይ ቀጥቅጦ ነው የገደለው እንጂ የሰው ጠላት የሆነውን ሰይጣንን መቀጥቀጥ አልቻለም ማለት ነው። የእግዚአብሔርን ሐሳብ የእግዚአብሔር ልጆች በቅጡ መረዳት ሁልጊዜ ያስፈልጋል። በመሰረቱ ሰው ሁሌ የሚሳሳተው፣ ሁልጊዜ የምንሳሳተው የእግዚአብሔርን ሐሳብ ትተን እኛ እግዚአብሔርን ወደ ራሳችን ሐሳብ ልናመጣ ስንታገል ሁልጊዜ እንሳሳታለን። ሁሌ ማለት ነው። እግዚአብሔር እንደዚህ ይላል በትንቢተ ኢሳይያስ ምዕራፍ 55 ቁጥር 8 እስከ 9 እንዲህ ይላል። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ልብ በሉ። ሐሳቤ እንደ ሐሳባችሁ፣ የእግዚአብሔር የሚባል ሐሳብ አለ፣ የሰው የሚባል ሐሳብ አለ። መንገዳችሁ እንደ መንገዴ፣ የኛ መንገድ አለ፣ የእግዚአብሔር መንገድ አለ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው ይላል እግዚአብሔር። የእግዚአብሔር ሐሳብ ሁሌ ከፍ ያለ ነው። ሁሌ ከፍ ያለ ነው የእግዚአብሔር ሐሳብ። እርሱ በከፍታ የሚኖር አምላክ ነው። ከፍ ያለ አምላክ ነው። ከፍ ያለ አምላክ፣ በከፍታ የሚኖር፣ ሁሉን የሚቆጣጠር፣ ከላይ ስትሆኑ ወደ ታች ሁሉን እንደምታዩ እንዲሁ እሱ ከፍ ያለ አምላክ ነው። ሁሉን የሚቆጣጠር ከላይ ሆኖ ሐሳቡ እንደዚያ ነው፣ መንገዱ እንደዚያ ነው፣ ከፍ ያለ ነው። እኛ ወደኛ ትንሽ ነገር እግዚአብሔርን መጎተት እንፈልጋለን። የእግዚአብሔር ልጆች፣ የእግዚአብሔር ዓላማ ደግሞ እኛ ካለንበት ትንሽ ሰፈርና ትንሽ መንደር ውስጥ ወደሱ ከፍታ እኛን መሳብ ነው። የእግዚአብሔር የዘላለም ሐሳብ ወደዚያ መሳብ ነው እግዚአብሔር በእኛ ህይወት ውስጥ ሊያደርገው የሚፈልገው ነገር። እግዚአብሔር ልጆች ወደ ከፍታው ሲስበን እንሳብ። ከፍ ወዳለ ሐሳቡ ሲጠራን እሺ ብለን እንሂድ። የኛን መንገድ የሱ መንገድ ለማድረግ አንጣር። እኛ የሱ መንገድ ውስጥ እንግባ ሄደን የኛን ሐሳብ የሱ ሐሳብ ለማድረግ ጥረት አናድርግ። የሱ ሐሳብ ውስጥ እንግባ ሄደን እንግባ። ያን ጊዜ ህይወት ምን ያህል ያማረ፣ ህይወት ምን ያህል የተስተካከለ ደስ የሚያሰኝ እንደሆነ እናየዋለን፣ እንነካዋለን፣ እንዳስሰዋለን፣ እንቀምሰዋለን።
በዚያ ውስጥ ስንሆን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ይቆየን። ለዛሬ እንቀጥላለን ነገ። እግዚአብሔር መልካም ምሽት ያደርግላችሁ።